በቅርቡ በዋልታ ሚዲያና ኮሚኒኬሽን ኮርፖሬት በፌስቡክ ገጽ ከትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጋር በተያያዘ የተሰራጨው ሐሰተኛ መረጃ ሲበዛ መነጋገሪያ አጀንዳ መፍጠሩ የሚታወስ ነው። ከተቋሙ እንዲህ አይነት የጎላ ሐሰተኛ መረጃ መሰማቱ በተአማኝነቱ ላይ ከባድ ጥርጣሬን ፈጥሯል። ታዲያ ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ከጉዳዩ ጋር በተያያዘ መግለጫ ያወጣ ሲሆን በመግለጫውም አራት ሰራተኞቹን ከስራ ማገዱን አስታውቋል። ተቋሙ ከትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጋር በተያያዘ ያወጣው መግለጫ የሚከተለው ነው። በድርጅታችን ዋልታ ሚዲያና ኮሚኒኬሽን ኮርፖሬት የፌስቡክ ገጽ waltainfo.com በ030412 ዓ.ም ከትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ጋር በተያያዘ ከተቋማችን እውቅና ውጪ ሐሰተኛ መረጃ መለቀቁ ይታወሳል። ይህን ተከትሎም ተቋማችን ወዲያውኑ ለተፈጠረው ክስተት ይቅርታ መጠየቁና ጉዳዩን አጣርቶ እንደሚገልጽ አስታውቆ ነበር። በዚህም መሰረት ተቋማችን ከሚመለከታቸው አካላት ጋር በጉዳዩ ዙሪያ ሲሰራ ቆይቷል። በመሆኑም ሁኔታውን የኢንፎርሜሽን መረብ ደህንነት ኤጀንሲና ፖሊስ እየመረመሩት ይገኛል። የምርመራ ውጤቱን መጨረሻ ላይ እንደምንገልጽ የተጠበቀ ሆኖ ተቋማችን ከጉዳዩ ጋር ቀጥተኛ ግንኙነት አላቸው ብሎ በጠረጠራቸው አራት የተቋሙ ሰራተኞች ላይ አስተዳደራዊ እርምጃ ወስዷል። የዋልታ የስራ አመራር ቦርድና ማኔጅመንት አባላት ክስተቱ ከተፈጠረበት ዕለት ጀምሮ የተደረገውን ማጣራት መነሻ በማድረግ ውይይት ካካሄዱ በኋላ ሰራተኞቹ ላልተወሰነ ጊዜ ከስራ እንዲታገዱ ወስነዋል። በቀጣይም ከአስተዳደራዊ እርምጃ ባለፈ የፍትህ አካላት ድርጊቱን በፈጸሙት አካላት ላይ አጣርቶ በአገሪቱ ሕግ መሰረት የሚወስዱትን እርምጃ ተከታትለን ይፋ እንደምናደርግ እናስታውቃለን። ድርጅታችን በአገሪቱ የሚዲያ ኢንዱስትሪ ውስጥ እየፈጠረ ያለውን በጎ ተጽዕኖ በእውነተኛ መረጃና የሕዝብን ድምፅ ባከበረ መልኩ አጠናክሮ እንደሚቀጥልም እናረጋግጣለን ሲል የሚዲያ ተቋሙ አቋሙን በመግለጫው አስቀምጧል። ዋልታ ሚዲያና ኮሚኒኬሽን ኮርፖሬት ከስራ በማገድ አስተዳደራዊ እርምጃ ወስጄባቸዋለሁ ያለው ሰራተኞቹ አቶ ዳንኤል ኃይሉ የ IT ና የስቱዲዮ ዳይሬክተር፣ አቶ ኤርሚያስ ኃይሌ የካሜራ ስምሪትና ፕሮዳክሽን ዳይሬክተር፣ አቶ አበበ ደሳለ የዌብሳይትና የኦንላይን ዋና አዘጋጅ፣ አቶ ተስፋ ሞገሴ የድረገጽ አርታኢ ናቸው።